በመታያ ሰዓታችን ነው የምንገኘው ተመልካቾቻችን። ከስቱዲዮ ወጣ ብለን ደግሞ አንድ ጉዳይ ልናወጋችሁ ተገኝተናል። ይህ ጉዳይ የግል ጉዳይ ነው። በዚህ ሰዓት ደግሞ ክረምት ነው። የግሌን አንድ ትዕዛዝ አዝዣለሁ። ያን ትዕዛዝ ልቀበል አንድ ቤት ነው የምገኘው። ያ ትዕዛዝ ምንድን ነው? ክረምት ሲመጣ ብዙዎቻችን ከምንበላው ከምንጠጣው ባሻገር ምንለብሰው ያስፈልገናል። ምንለብሰውን እየገባ ማህበራዊ ሚዲያ ላይ ማዘዝ አሁን ተለምዷል። ምንድን ነው ያዘዝኩት በኋላ የምታዩት ይሆናል። ነገር ግን order አድርጎ ኦንላይን ባለሁበት ከሚመጣ ይልቅ ያዘዝኳትን ባለሙያ ለምን አግኝቼ አላወራትም በሚል ይዣችሁ መጥቻለሁ። አብራችሁን እንድትቆዩ ጋብዛችኋለሁ። እኛ መልማል ስራ ላይ ነው ያገኘሁሽ። በዚህ በማህበራዊ ሚዲያው መገበያያው ላይ ሳይሽ ብዙ ነገሮችን ትሰሪያለሽ። ኮፍያ፣ ሹራብ፣ የወንድ የሴት ብዙ ነገር አለ። የቤት እቃዎችም እንግዲህ እንደማያቸው አማምረዋልና ይህንን ከክር የሚሰሩ ወይም በኪሮሽ የሚሰሩ ሹራብ እንደዚህ የእጅ ሙያ ላይ ትኩረት ያደረጉ ስራዎችን እንዴት ጀመረች?
አዎ አዎ፣ በክር የሚሰራ ማንኛውም ነገር እሰራለሁ።
መደበኛ ስራሽ ነው?
አይ አይደለም፣ እኔ በሙያዬ ነርስ ነኝ።
ኦ።
ጤና ባለሙያ ነኝ፣ ነርስ ነኝ። ያ ረዥም ዓመት በ nursing አገልግያለሁ። ግን ተጨማሪ ስራ ደግሞ ባለኝ ትርፍ ጊዜ እነዚህን ስራዎች እሰራለሁ ማለት ነው።
አሁን ደግሞ ክረምት ነው እንደምናየው አዛዡ ብዙ ነው።
አዎ እውነት ነው፣
ከኮፍያ ጀምሮ እስከ ታች የእግር ሹራብ ድረስ ሊታዘዝ ይችላል።
እውነት ነው።
ትልቁም ትንሹም ብዙ ፍላጎት አለን እና ታዲያ ከስራሽ ጋር እንዴት ነው የምታስኬጂው? ብዙ ትዕዛዝ ይመጣል።
ያው እኔ ስራዬ ላይ nursing ስሰራ day off አለኝ። አብዛኛውን ጊዜ ማታ ነው በጣም ስራ የምሰራ። Day off ስሆን ደግሞ ያው ልጆቼን ትምህርት ቤት ልኬ ቤት ቁጭ ብዬ እነዚህን እሰራለሁ። በቃ ደስ እያለኝ ነው የምሰራው እና ያው ቡናም እየጠጣሁ ጓደኞቼ ጋር መሄድ ካለብኝ ታክሲ ላይ እየሄድኩ በታክሲም እሰራለሁ፣ በመኪናም እየሄድኩ እሰራለሁ እና በቃ በእንደዚህ አይነት ሁኔታ ነው የምሰራው።
እንዴት ጀመርሽው?
የጀመርኩት normally እኔ ከልጅነቴ ጀምሮ የእጅ ስራዎችን እሰራለሁ። እንዲሁ የሶፋ ምንጣፎች፣ የሲኒ፣ የሞሰብ ምናምን እሰራ ነበር ልጅ ሆኜ ቤት ውስጥ ማለት ነው። አሁን ግን ከ4 ዓመት በፊት አካባቢ እንዳጋጣሚ የታላቅ እህቴ ልጆች ልደት ነበረ እና ሴቶች ናቸው እና ቀሚስ ለነሱ እየፈለግን በፌስቡክ ምናምን እየፈለግን የሆነ ፌስቡክ ላይ የሆነ ፎቶ አየሁኝ የልጆች ከላይ ሹራብ ከታች ቬሎ ማለት ነው። ከዛ ሳየው ሹራብ ነው። እኔ ደግሞ ክር ኪሮሽ እሰራለሁ። ልጆችም ወልጄ ዝም ብዬ ካልሲ ኮፍያ ምናምን እሰራላቸው ነበረ እና አይ ይሄንማ እኔ ነኝ የምሰራው አትገዥም ምናምን አልኳት። ከዛ ሰራሁት። ከዛ በኋላ በቃ እሱን ሰርቼ ምናምን ፎቶ አንስቼ ቢሮ ሳሳያቸው ቢሮ በጣም ወደዱት ምናምን እና እንዴ እንደዚህ ሹራብ መስራት የምትችይ ከሆነ እስኪ scarf ስሪልን እንደዚህ ስሪልን ማለት ጀመሩ። ያ ስሰራ ስራው በጣም አዋጪ ነው። ከዛ ያው በቃ ብር ስታገኝበት ደግሞ ከ interest ጋር በጣም ደስ ይላል እና በቃ በዛ ስራ ያደረኩት ማለት ነው።
በጣም አሁንማ በተለይ ተጨማሪ ገቢ የግድ እያለን ነው። በዛ በዚህ እንሯሯጣለን።
ግዴታ ነው። እውነት ነው፣ ግዴታ ነው።
የሚገርመው ነገር አሁን ስታወሪልኝ አንቺ እንግዲህ ከዛኛው ስራሽ ከ nursing ሙያሽ አረፍ ስትይ ነው የምትሰሪው፣ ባለሽ ጊዜ ነው የምትጠቀሚው።
እውነት ነው፣
ሳይም ደግሞ ልጆችም አሉሽ።
እውነት ነው። አዎ ሶስት ልጆች አሉ።
ልጆች እያሉ እንግዲህ እረፍት ጊዜ የሚባለው ያው እረፍት ጊዜ የለም ወላጅ ከሆንሽ በኋላ ብዙ ነገሮች አሉና እንዴት ነው የምታስኬጂው ታዲያ?
እውነት ነው። Interest ኡ ካለህ ጊዜ ይበቃል፣ በደንብ ይበቃል ጊዜ።
እንዳጠቃቀማችን ነው።
እንዳጠቃቀማችን ነው ጊዜ። እኔ እንዳልኩ አሁን ልጆችን ጠዋት እሸኛለሁ። Night ምገባ ከሆነ ስራ ጠዋት ልጆችን ሸኝቼ ሌላ ስራ የለኝም። ቁጭ ብዬ ቤት የምታግዘኛለች ቤት እሷ ቤት ታስተካክላለች፣ እኔ ቁጭ ብዬ እሰራለሁ ኪሮሽ። የሚገርም ልጆች ከትምህርት ቤት መጥተው ራሱ እኔ ነኝ ብዙ ጊዜ ማስጠናቸው፣ የቤት ስራ ምናምን ማሰራቸው። አባታቸው የ field ሰው ነው እና ብዙ ጊዜ እኔ ነኝ ከኔ ጋር ነው የሚያሳልፉት። እነሱ ጋር ማሳለፍ ያለብኝን ጊዜ በስነ ስርዓት ነው የማሳልፈው።
ብዙዎቻችን ይሄ ስለሚከብደን ነው የጠየኩሽ። አንቺ ይህን ሁሉ manage አድርገሻል። ያው 24 ሰዓት manage ካረጉት ብዙ ነገር ይሰራበታል የሚለውን ነው የሚያሳየው። እኔ የምለው ሌላው ደግሞ ጥያቄ የሚሆንብን አሁን በእጅ የሚሰሩ ወይም ደግሞ ቤት ውስጥ የሚሰሩ ነገሮች ዋጋቸው ነው የሚያስፈራ። ዋጋቸው ያው ውድ ሊሆን ይችላል እዚሁ ስለተሰራ። የእናንተ የሹራብ ስራ ዋጋ እንዴት ነው ከውጭው ጋር?
እኛ ጋር በጣም cheap ነው እንደውም ማለት እኔ አሁን የውጮቹን አያለሁ እና በጣም ውድ ነው። እኔ ምን አምናለሁ መሰለህ፣ አሁን ክሩ አይደለም point ኡ። እኔ ለእጄ ስራ ዋጋ እሰጣለሁ። እጆች ያሉ፣ ጊዜ ያለ፣ ከምንም በላይ ደግሞ ጊዜ ነው cost የማደርገው።
በጣም
ከዛ ደግሞ አሁን እኔ YouTube ላይ ምናምን አይተው ያዙኛል። እሱን ሲያዙኝ እንደዚህ አይነት ነገር ካሉ ወስጄ የራሴን creativity ጨምሬ ነው የምሰራው። እንደወረደ አንዳንዱ እንደወረደ የሚፈልግ አለ። እንደወረደም ራሱ ለማምጣት YouTube ሙሉ ቪዲዮን አይሰጥህም።
አዎ
የሆነ hint ነው የሚሰጥህ፣ ራስህ ነህ እንትን የምትለው። እና እንደዛ ለሰራሁት ስራ ለራሴ እኔ credit እሰጣለሁ። የኔ እጅ ዋጋ ይበልጣል ከክሩ። እና ከዛ አንጻር የኛ ሀገር የእጅ ስራ የሹራብ ስራ ዋጋ በጣም cheap ነው። ግን አንዳንድ ጊዜ እንደውም ትልቁ challenge ኣችን እሱ ነው። እንዴ ክር እንደዚህ ክር ገዝተሽ በዚህ ዋጋ እንዴ ክር አይደል እንዴ ምናምን ዋጋም ጠይቀው የሚመጡ አሉ።
ክር ዋጋ አጣርተን ነው የምንወቅሰው አይደል?
አንዳንዱ ደግሞ እንዴ ክር አይደል እንዴ ምናምን ይላል። አንዳንዱ ደግሞ በጣም ደግሞ የሚያውቅ አለ። በቃ value የሚያደርግህ በጣም በጣም አድንቆ በጣም ደስ ብሎት ዋጋውን ራሱ አድንቆልህ ነው የሚወስድ ደግሞ አለ።
በጣም ደስ ይላል። ግን ክር ስታነሺልኝ አንዱ የክር ገበያው አስቸጋሪ ይመስለኛል አይደል? ጠፋ እንዲህ ነው ምናምን፣ የምትፈልጉትን material ታገኛላችሁ ግን?
አሁን ላይ አለ። ግን ምንድነው የሆነ ክር ትጀምርና በመሀል ስትሄድ ክሩ አልቋል የለም ይባላል። እና next የሚመጣው ክር ራሱ ላይሆን ይችላል። ሌላ አይነት ክር በየጊዜው color ኣቸው ይቀያየራል። እሱ ትንሽ አስቸጋሪ ነው እና ስትገዛ ጥራቱ አሁን እየተሻሻለ እየተሻሻለ ነው የመጣው።
ጥራቱም እንደዛው እንትን የሚል መሰለኝ።
መጀመሪያ ላይ ትንሽ የመነጨት ባህሪ ነበራቸው፣ በደንብ ይነጩ ነበር። አሁን ላይ እየተሻሻሉ ነው የመጡት ከ color ምርጫ ከምንም ማለት ነው። በነገራችን ላይ እየሰራው ባወራህ ደስ ይለኛል። አስቸኳይ ትዕዛዝ አለኝና ለዛ ያው እንዳልከው
ታደስ ያው ጊዜ መጠቀም ማለት ይሄ ነው።
ጊዜ መጠቀም አለብኝ። ያው በጣም ደግሞ
በጣም ጥሩ። እንደው ልጆችሽ፣ ቤተሰብ ይሄን ነገር በደንብ ተረድተውሽ የሚያግዙሽስ ነገር አለ?
አዎ ባለቤቴ በደንብ ነው የሚረዳኝ። ማለት መጀመሪያ ላይ እሱም እንትን አልመሰለውም፣ እንደዚህ የሚያዋጣ ስራ አልመሰለውም። እውነት ለመናገር እኔ የሚያዋጣ ስራ አልመሰለኝም ነበረ። የሚገርም ስጀምራት የ300 ብር scarf ሽጬ 300 ብር ሰጥቶኝ ራሱን ነው ወስጄ ክር የገዛሁበት። ከዛ እሱን ደግሞ የህፃን ልጅ ቀሚስ እንደነዚህ አይነት ሰራውና ከዛ በ700 ብር ሸጥኳት። ከዛ እሷን ደግሞ ተመልሼ ራሷን ክር ገዛሁበት።
ክር
በራሱ ምንም እኔ ከራሴ ያወጣሁት ወጪ የለም።
ክረምት ሲመጣ ትዕዛዙ ብዙ ነው የሚሆነው። በተለይ ምን ምን ትዕዛዞች ይበዛሉ?
ክረምት ሲመጣ የሚበዛው ትዕዛዝ ሹራብ ነው። ሹራብ እና ኮፍያ፣ ካልሲ
እንደኔ አይነቱ ሰው የሚያዘው
እንዳንተ አይነት የሚያዘው ማለት ነው።
ከኮፍያ ምን በለው፣ ካልሲ ምን በለው፣ ሹራብም ምን በለው እንደው ምን ያህል ጊዜ ይፈጅብሻል?
ኮፍያ scarf ምናምን 3 4 በቀን ልሰራ እችላለሁ። 3 ኮፍያ 3 scarf በአንድ ቀን ልሰራ እችላለሁ። ጋውን በጣም ያው ካለኝ ከልጆቹ ከስራው ከምናምን አንፃር ከ3 ቀን እስከ 4 ቀን ይፈጅብኛል።
አንድ scarf እንደው አሁን ላይ ባለው አንድ ሰው ለብርዱ አንድ scarf ልዘዝ ቢል ምን ያህል ዋጋ አለው?
ዋጋ 600 ብር ነው።
እንደው መካከለኛ ሹራብ
አሁን ለምሳሌ ምን እንትን ማለት እንደ ክራቸው የክር አይነታቸው ይለያያል። አሁን ለምሳሌ ይሄ በጣም የሴቶች ሆኖ ለክረምት by the way አዲስ ትዕዛዝ ናት። በጣም ደስ ብሎኝ የሰራኋት ስራ ናት እና አሁን ወፍራም ነው በጣም ለዚህ ክረምት ይሆናል። አያታ እንዴት እንደምታምር አሁን ይቺ ለክረምት ነው የሰራኋት ትዕዛዝ ናት። ይቺ 3500 ነው የምሸጠው። ለምን መሰለ ክሩ ይለያል ከሌላው ዋጋው።
በማሽን ምንም ማሽን አይገባበትም።
ኧረ አይደለም በቃ ሙሉ በእጅ ነው።
ሙሉ በሙሉ በእጅ።
ዚፑ ሳይቀር በእጅ ነው የሚገባው። ኪሶቹ ምናምን በእጅ ነው የሚገቡት።
ይገርማል። ይሄ አሁን የፋብሪካ ውጤት ነው የሚመስለው፣ ወይም ደግሞ ይሄ በጣም ትልቅ የተወሳሰበ አይነት ስራ ነው የሚጠይቅ የሚመስለኝና
አሁን የህፃን ልጅ የ7 ዓመት 8 ዓመት ምናምን የተሰራ ነው። እንደዚህ አሁን ሹራቦች እስከ 1500 ብር ነው የምንሰራቸው።
በጣም ይገርማል። እነዚህ ይሄኛው አሁን ለምሳሌ በጣም ትልቅ ይመስላል።
ይቻን ይሄኛ
ይሄም በእጅ ነው የሚሰራው።
ይሄም order ነው፣ በእጅ ነው የተሰራው።
ብዙ ቦታ ሲለበስም አየዋለሁ። ዲዛይኑም ራሱ በጣም የሚስብ አይነት ነው።
ያወጣ ነው።
ይሄም በእጅ ነው የሚሰራው። አሁን ይሄ ስንት ነው?
አዎ በጣም እሷ 2500 ግን የኔ maximum ዋጋዬ 3500 ነው። በቃ ሹራብ ወደፊት እቅዴ በዚህ ስራ ላይ ለእንትን ብቻ አይደለም። እኔ እንዳልኩ በሙያዬ ነርስ ነኝ። ነርስንና ክርን ማጣመር ነው የወደፊት ሀሳቤ። እንዴት ነው ማጣምረው? እኔ special need ልጆች ላይ መስራት በጣም እፈልጋለሁ። እግዚአብሔር ከረዳኝ እንደዚህ አይነት center ከፍቼ ሙያ ማስተማር እፈልጋለሁ። እነሱም በዛም care ም እያረኩ በ nursing ኡ በዚህ ደግሞ ሙያ እያስተማርኩ እንደዛ ትልቅ ተቋም ይኖረኛል።
በጣም ደስ
እግዚአብሔር ይረዳኛል። በዛ ነው
ያሳካው። በጣም የሚያምሩ የተዋቡ ስራዎችን ያየሁትኝ እኔ በግሌ። እንግዲህ ይህን ያህል ከቆይታ ካረግን ወደ ትዕዛዜ ልሄድና እኔም እስክለካው ቸኩያለሁ። ኮፍያውንስ አይቼዋለሁ።
እሺ ስጭኝ እስቲ። እሺ ትዕዛዞች እንግዲህ እነዚህ ናቸው። እያቸውና
በጣም ጥሩ።
የልጁም አለች።
የሚገርመው ነገር ያው እንግዲህ ለወላጆች ስናዝ ሁሌም ቢሆን ልጆቻችንን እናስባለን እና ይኸውን አለኝ አንድ ወንድ ልጅና ለሱ ነው እንግዲህ በተመሳሳይ ያው ማች ላልነው ተመልካቾቻችንን ይህንን እዩት።
ልጆች ግዴታ። አዎ አንድ አይነት።
የኔን ለብሼ ደግሞ ለተመልካቾች ያሳያል። እንዴት ነው?
Wow በጣም ነው የሚያምረው።
ምንም እንትን ያለ የጎደለ ነገር የለውም።
የለውም ልክክ ነው ያለው።
እንግዲህ ልክክ ነው ያለው እንትን ብሏል። ይሄ የሙቀት ቅፍ የማድረግ ነገር አለ።
ስሜት አለ።
እንደገና የሹራብ ነገር አንዱ ደስ የሚለው ምቾት ነው አይደል?
እውነት ነው። አዎ ብርድም
ብርድም ሰዓት እንትን ያሞቃል፣ ሙቀትም ሲሆን ያን ያህል አይጎረብጥም። ለዛ ነው የሹራብ ስራ ነው የምወደውና እንግዲህ ተመልካቾችም እንደምታዩ በሚገርም ሁኔታ የክረምት ሰው መስያለሁ። እንግዲህ እኔ እነዚህን አልባሳት ያዘዝኩት ሀሚ Handmade Design በሚል በቴሌግራም ቻናሏ ላይ ገብቼ ነው የእጅ ስራዎችን ስፈልግ ያገኘኋት። ሌሎቻችሁም እዛ ላይ ገብታችሁ ስራዎቿን ማየት፣ ማበረታታት፣ ማዘዝም ትችላላችሁ የምትፈልጉትን። ለነበረን ቆይታ ሀመልማል እጅግ አድርጌ አመሰግንሻለሁ። ሲስተር ሀመልማል ከነገርሽኝ በኋላ ራሱ ነርስ ናት በሙያዋ ተመልካቾቻችን እንደሰማችሁት እና ሲስተር ሀመልማል እጅግ አድርገን እናመሰግናለን። ስቱዲዮ መለስ ስልና ደግሞ ከማሂ ጋር አገኛችኋለሁ። መልካም ጊዜ።